ውድ ተመልካቾቻችን፣ ይህ ቲጃራ ጆርናል ፕሮግራማችን ነው። ሰዓቱ ደግሞ የቲጃራ እንግዳ ሰዓታችን ነው። በዚህ ሰዓት የምናቀርባቸው እንግዳዎች ለእናንተ መልካም ሀሳብ፣ አዲስ ነገር እንዲሁም ደግሞ አዲስ መንገዶችን ያስተዋውቃሉ ብለን የምናስባቸውን እንግዶችን ነው ወደ እናንተ ይዘንላችሁ የምንቀርበው። የዛሬ እንግዳዬ በ civil engineering ከአዲስ አበባ ዩኒቨርሲቲ ዲግሪውን ወስዷል። እንዲሁም ደግሞ በ management ከዩኒቲ ዩኒቨርሲቲ እንዲሁ ተመርቋል። አሁን ላይ በስፔሬክስ አውቶቴክ እና ትሬዲንግ PLC ውስጥ CEO ሆኖ እያገለገለ ይገኛል። የዛሬው እንግዳዬ ወጣት አክረም ኢብራሂም፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ዛሬ በጣም interesting ስለሆነ ሀሳብ ነው የምናወራው። በተለይ ደግሞ እስካሁን ባቀረብኳቸው ውስጥ auto mechanic እና ከሜካኒክነት ጋር በተገናኘ እስካሁን ድረስ ቀርቦ አያውቅም እና በተለይ ደግሞ አንተም young entrepreneur ነህና ስራ ፈጣሪ ነህ። ከልጅነትህ ጀምሮ በተለይ እቃዎችን ከመነካካት ከመገጣጠም ጋር በተያያዘ ከእሱ ጋር ያለውን አንስተን እስከ ዛሬ ያለውን እናወራበታለን። ዛሬ የምናወራው ትልቁ ነገር በተለይ auto mechanic ወይም ደግሞ ይሄ ከመኪና ከመገጣጠም ጋር ምናምን ጋር በተያያዘ የፈጠራችሁት ነገር አለ። ሂደት ላይ ቢሆንም የተፈጠረው ነገር ግን ደግሞ ዝም ብሎ የተነሳ ነገር አይደለም ብዬ አስባለሁ። አክረምና እቃዎችን መነካካት መገጣጠም ከልጅነቱ ጀምሮ ምን ይመስል ነበር?
እሺ፣ አመሰግናለሁ። ጥሪ አድርጋችሁ ስለጋበዛችሁኝ በጣም አመሰግናለሁ። ስሜ አክረም ኢብራሂም ይባላል። በአዲስ አበባ ዩኒቨርሲቲ በ2022 ዓመተ ምህረት በአውሮፓውያን አቆጣጠር civil engineering ዲግሪን ጨርሻለሁ። ከዛ ባሻገር ደግሞ ባለፈው አመት በዩኒቲ ዩኒቨርሲቲ የ management ዲግሪን ወስጃለሁ። ከ early age ጀምሮ አሁን ማለት አሁን ለመጣንበት የስፔሬክስ አውቶቴክ and ትሬዲንግ PLC መምጣት ምክንያት የሆኑትም ወይ ደግሞ ሀሳቡን ይዘው የመጡት ነገሮች የመኪናዎችና የመኪና መለዋወጫዎች እነሱ አካባቢ ያለኝ exposure ነው። ማለትም early age ጀምሮ እንደዚህ ከቤተሰብ ጋር የመኪኖችን ማስተካከል፣ ነገሮችን ማስተካከል በእረፍት ጊዜ እንደሱ አይነት interest ስለነበረኝ፣ ስለዚህ በዛ እነሱን ስራዎች በምንሰራበት ወቅት የሚገጥሙን ችግሮች፣ ማለትም ለምሳሌ የመለዋወጫዎች እጥረት፣ መለዋወጫዎችን ለማግኘት የሚፈጁብን ጊዜዎች፣ እንደዚህ አይነት ሀሳቦችን፣ እንደዚህ አይነት ችግሮች መኖራቸውን በማየት እነዚህን ችግሮች ለመፍታት መፍትሄዎች ማስፈለጋቸው እና እነዛ መፍትሄዎች ደግሞ technological በሆነ መንገዶች መፍትሄዎችን ማመንጨት እንደምንችል በማሰብ ከጓደኞቻችን ጋር በመሆን አብረን በመሆን እንደዚህ አይነት መፍትሄዎችን ፈጥረናል። እሱ ነው እንትን።
በጣም ጥሩ። በተለይ በጣም ስፔሬክስ ይዞ የመጣው መፍትሄ የመኪና ባለቤቶች ወይም ደግሞ ድርጅቶች ካላቸው መኪና አንጻር መለዋወጫን ፈልጎ ማግኘት በጣም አድካሚ ነው። መኪና ከትንንሾቹ መኪና ጀምሮ እስከ ትልልቆቹ መኪና ያለው ሰው ይረዳዋል ይሄንን ነገር። እና ምን አይነት ችግሮች ነው የተመለከታችሁት እናንተ?
እሺ፣ ችግሮቹ በጣም ሰፊ ናቸው። እቃዎቹ ሊኖሩም ይችላሉ፣ ላይኖሩም ይችላሉ። ግን ደግሞ መኪኖች አሁን ለምሳሌ ለመጠገን ሲገቡ ወደ ጋራጆች መጀመሪያ process ኡ ይፈታሉ ነው። መጀመሪያ ችግራቸውን ሜካኒኮች ያዩዋቸዋል። እነዛ ነገሮች ካዩ በኋላ ለባለመኪናው ወይም ደግሞ ለሚያሰራው ሰውዬ እነዚህ መለዋወጫዎች አምጣ ወይም ደግሞ እነዚህ ነገሮች ያስፈልጋሉ የሚባሉትን የሚገዙትን እቃዎች list ይሰጧቸዋል። ስለዚህ በመቀጠል ባለመኪኖቹ የሚሄዱት process ኡ ምንድነው? እቃዎቹ መፈለግ ወይም ደግሞ ያሉበትን ቦታዎች ማጠያየቅ፣ ከዛ በኋላ ደግሞ ዋጋዎችን ማወዳደር።
በተለይ ደግሞ ልምድ ከሌለ list ኡን አውጥተው ሲሰጡ ባህር ላይ እንደመጣል ሄደህ ስትፈልግ።
Exactly። ስለዚህ እንደዚህ አይነት ችግሮች ያጋጥሟቸዋል። እነዛ ችግሮች ደግሞ እቃዎችን ከመፈለግ ጋር የተያያዙ፣ እቃዎች ከሌሉ ደግሞ ከውጭ ሀገር መምጣት ሊኖርባቸው ይችላል፣ ወይም ደግሞ modify ም ሊደረግ ሊኖርባቸው ይችላል። እነዛን ውሳኔዎች ከመወሰናቸው በፊት ብዙ ይንከራተታሉ ወይም ደግሞ ፍለጋ ይወጣሉ ማለት ነው። ስለዚህ እነዛ ነገሮች ደግሞ አንድም ለባለ ጋራጁ ቦታውን ይዙበታል፣ ሁለትም ደግሞ እነዚህ ሰዎች ይንከራተታሉ። ለምሳሌ ስራቸውም ሊኖራቸው ይችላል፣ ቋሚ ስራ፣ daytime ስራ ሊኖራቸው ይችላል። ስለዚህ ከዛ ስራ ወጥተው እቃውን ፍለጋ ይወጣሉ ማለት ነው።
ልክ ነው።
በዛ በመፈለግ process ላይ ደግሞ ብዙ የሚያጋጥሟቸው ነገሮች ይኖራሉ።
ስለዚህ የመጀመሪያው በጣም cost የሚያደርገን ጊዜ ነው። ጊዜ ደግሞ አሁን በዚህ ሰዓት ህይወት ነው ማለት
ነው። ስለዚህ ጊዜያቸውን ሰውተው ፍለጋ ይወጣሉ ማለት ነው። ያንን ፍለጋ በሚወጡበት ጊዜ ደግሞ ብዙ አይነት አማራጮች ሊኖሩ ይችላሉ። እነሱ ምንም idea ው የላቸውም። ምሳሌ original፣ local፣ በ brand ም ብዙ የሚለያዩ ነገሮች አሉና እነሱን sort ማድረግ ወይም ደግሞ ፈልጎ ማግኘት ያቅታቸዋል። ስለዚህ ያን process የሚያቃልልላቸው system ቢያገኙ ወይም ደግሞ ጊዜውን የጊዜ የመፈለግ time ኡን የሚቀንስላቸው process የሚያገኙ ቢሆን ኖሮ
ትጠቆማለህ። ተክለ ሃይማኖት ሂድ ትባላለህ።
ተክለ ሃይማኖት ለሞቴል ሂድ ትባላለህ።
ሱማሌ ተራ፣ ከዛ ሱማሌ ተራ ስትመጣ ደግሞ አሁን ሁለት ሆኗል፣ አዲሱ ነው ምናምን ትባላለህ። ብዙ ልፋት አለው።
በጣም ሰፊ ነው። አሁን ለምሳሌ ለመያዝ አንድ ሞተር፣ የመኪና ሞተር እቃ ለመፈለግ at least 5 ቀን ያስፈልግሃል። ማለትም የመኪናው አይነት ይወስነዋል። Actually ግን ደግሞ ካለው
ገበያው ስፋትና የእንትኑ ደግሞ የአቅርቦቱ ውስንነት
አንጻር በቃ at least 5 ቀን ይፈልግብሃል ሙሉ እቃውን ለማሟላት ማለት ነው። ያ ደግሞ መኪና የሚወጣበትን ጊዜ፣ ከዛ ደግሞ ባለጋራጁ ለአንተ ቦታ ይዞ የሚቆይበትን ጊዜ ይወስነዋል፣ ያሰፋዋል ማለት ነው። ስለዚህ ያ ችግር ነው እና ያ ችግር መፈታት አለበት። ባለጋራጁም ደግሞ ይሄንን ችግር የሚፈታለት ሰውም ይፈልጋል ብዬ አስባለሁ። እና ስለዚህ እነዛን ነገሮች አንድ ላይ ወስደን እኛም ደግሞ ካለን እኔ ካለኝ exposure ጋር፣ ማለትም ከሚገጥሙኝ ችግሮች አንጻር እና ደግሞ ዓለም ላይ ካሉ የመፍትሄ ሀሳቦች እና ኢትዮጵያ ላይ የምንጠቀምባቸው አሉ። እነሱ የመፍትሄ ሀሳቦችን አንድ ላይ በመጭመቅ ስፔሬክስ የሚባል የኦንላይን የሆነ on demand የመኪና መለዋወጫ sourcing and delivery service አቋቁመናል።
ጥሩ። ወደ እሱ ከመሄዳችን በፊት በተለይ አንዳንዴ እቃ ስንፈልግ ሌላም ደግሞ የምናያቸው እንትኖች አሉ። ለምሳሌ ከዋጋ አንጻር spare ብዙ ጊዜ የሚተመንለት የታወቀ ዋጋ የለውም ይባላል። እንደ ሰው ነው። አንተ የምታውቅ ከሆነ እንደምታውቅ ታስታውቃለህ። መተህ እቃውን ስትጠይቀኝ በራሱ ስሙን፣ ሞዴሉን፣ የምን መኪና እንደሆነ፣ size ምናምን ሁላ ሳይቀር። አንዳንድ ሰው ግን ፎቶ ይዞ ይመጣና ይሄን አምጣ ተብዬ ነው ካለ ለእኔ የሚወጣልኝ ዋጋና ለአንተ የሚወጣልህ ዋጋ ይሄ
በጣም ይለያያል። በጣም ይለያያል። አንተ የማጣትህ ራሱ፣ አንተ በጣም አጥተኸው ከሆነ የዋጋ ልዩነት ሊኖረው ይችላል ከገበያ ዋጋ ማለት ነው። ስለዚህ demand and supply ነው። አንተ በጣም በፈለግከው ቁጥር ያ ዋጋ ሊለይ ይችላል። ስለዚህ ያ ማለት insecurity ን ይፈጥራል በሰዎች መካከል። ይሄ የሚሰጠኝ እቃ ዋጋ ትክክለኛ ዋጋ ነው ወይ፣ ተሸውጃለሁ ወይ የሚባሉ ነገሮችን ሰዎች ላይ ይፈጥራል።
ጥርጣሬው በራሱ
ስለዚህ እንደዚህ አይነት ነገሮችን ሰዎች face ከሚያደርጉ ለምን
ካሉበት ቦታ
ካሉበት ቦታ ሆነው እቃዎችን አዘዋቸው እነዛ እቃዎች ደግሞ የኛ ድርጅት ደግሞ የተሻሉ እቃዎችን ፈልጎ የተሻለ ዋጋን አወዳድሮ፣ ማለት ብዙ እቃዎች ላይ፣ ብዙ ሱቆች ላይ ሊኖር ይችላል። ይሄ እቃ ሶስት አራት ቤት ሊኖር ይችላል። ስለዚህ ሶስቱ አራት ቤቶች ያስገቡበት ዋጋ ሊለያይ ይችላል። እነሱ ደግሞ cost ኣቸው ይኖራል። ስለዚህ ትርፋቸውን፣ margin ኣቸውን፣ ራሳቸው የሚይዙት margin አለ። ያ free ነው። ስለዚህ እነሱ የተሻለ የሚሉትን ዋጋ ያቀርባሉ አይደለም። ስለዚህ ያ የተሻለ የሚለው ዋጋ እኛ እናወዳድረውና ለእናንተ ለመኪና ባለቤቱ ጥሩውን ዋጋ እንሰጠዋለን ማለት ነው። በዛ process ነገሩ ይቀልለታል ብለን እናስባለን።
በጣም አሪፍ። በተለይ እንዲህ አይነት ሁሉም list out ተደርጎ ፊት ለፊትህ ነው የሚመጣውና ማወዳደር ትችላለህ። ይሄ የዞርክ የሚኖረው ድካም ይቀራል። አንዳንዴ እቃውን አግኝተኸው ራሱ ውሳኔ ለማሳለፍ ትቸገራለህ። ቅድም ያልካቸው ጥያቄዎች ይነሳሉ። ትክክለኛ እቃ ነው፣ ዋጋውስ ልክ ነው ወይ የሰጡኝ፣ ተበልቻለሁ ወይስ እንዴት ነው የሚለው በራሱ እንዳትወስን ያደርግሃል። በውሳኔ አንድ ሁለት ቀን ልታጣ ትችላለህ። ቆይ ላስብበት፣ ልክ ወስነህ ስትመጣ እቃው ላይኖር ይችላል። እንዲህ እንዲህ አይነት ነገሮች ይኖራሉ። ምናልባት እናንተ ጋር ለምሳሌ አሁን ስፔሬክስ በ application እና I think በ short code
call
call center service ይኖረዋል። በዛ ውስጥ ስታደርጉ የግብይት ስርዓቱ ምን ይመስላል? አንድ ሰው መግዛት ሲፈልግ አንድ የመኪና መለዋወጫ እቃ ምን እንዴት ነው የሚመስለው? እንዴት ነው የሚጠቀመውስ?
Okay፣ ሰፊ ነው። እኛ አሁን ያበለጸግነው ምንድን ነው? የ application እና የሞባይል application እና የ call center service ነው የምንሰጠው። ያ ማለት ለሰዎች ሁለት አይነት አማራጭ ይኖራቸዋል ማለት ነው። ይህም የሆነው አንዳንድ ሰዎች ከሰው ጋር መነጋገር ላይፈልጉ ይችላሉ።
ስለዚህ የ application አማራጩን ተጠቅመው የሚፈለጉትን data ዎች ሞልተው፣ ማለትም የመኪኖች ሞዴላቸው አለ፣ VIN number ኦች አሉ፣ vehicle identification number የምንላቸው፣ እነሱን number ኦች አስገብተውልን ሙሉ የመኪናውን data ከሰጡን በኋላ የሚፈልጉትን እቃ ደግሞ ወይም ደግሞ ባለጋራጁ የጠየቃቸውን እቃ ወይም ደግሞ ያጡትን እቃ እዛው ላይ attach የሚያደርጉበት አማራጮች አሉ። እነዛን አማራጮች ተጠቅመው ለእኛ request ኡን ይልኩልናል ማለት ነው። በ call center service ደግሞ ሲሆን 8736 ነው ቁጥሩ። እሱን ተጠቅመው ስልክ በመደወል እኛ የምንጠይቃቸውን ጥያቄዎች form አለን። በዛ form መሰረት application ኑ ላይ ያሉትን ነገሮች information ኖች እንቀበላቸዋለን። የሚፈልጉትን እቃ information እንቀበላቸዋለን ማለት ነው። ከዛ ወዲህ እኛ በቢሮአችን የምንሰራቸው ስራዎች እቃዎችን፣ request ኦችን የሚሞሉ የሚቀሩ information ኖች ካሉ እነሱን information ኖች ሞልተን ለሱቆች dispatch ማድረግ ነው ማለት ነው።
ስለዚህ በ customer ኡ በኩል ያልተሟሉ መረጃዎች ካሉ ራሱ የእናንተን እገዛ ያገኛል ማለት ነው።
በስራችን የ mechanical ስራ ላይ የሚሰሩ ሰዎች ሜካኒኮች ይኖራሉ። በመለዋወጫ ስራ ላይ ያሉ ልጆች አሉ። እነሱን ተጠቅመን የሚሞሉ የሚቀሩትን information ኖች በመሙላት ለ potential ለሆኑ supplier ኦች፣ ምሳሌ በሞዴሎች ለያይተናቸው ከፋፍለናቸዋል። በሱ ስር ላይ መለዋወጫ የሚያቀርቡ supplier ኦች request ኦቹን dispatch እናደርጋለን ማለት ነው። በዛ መሰረት እነዚህ የመለዋወጫ አቅራቢዎች የራሳቸውን ዋጋ፣ የራሳቸውን quality እና ደግሞ ያላቸውን እቃ specification ኖችን በመሙላት ለእኛ ይመልሱልናል፣ ዋጋቸውን ያቀርቡልናል። ስለዚህ ከዛ በመቀጠል የሚሆነው እነዚህ እኛ በስራችን ሰውየው የጠየቀው እቃ supplier ኡ ካቀረበው እቃ ጋር አንድ አይነት ነው ወይ፣ compatible ናቸው ወይ፣ እነዛ ደግሞ compatibility ደግሞ quality ላይ ትክክለኛው quality ነው ወይ የሚሉትን ነገሮች check up እናደርግና ለ customer ኡ በ30 ደቂቃ ውስጥ መልስ እንሰጣለን ማለት ነው።
Check up ታደርጋላችሁ።
ያ መልስ የምንሰጠው መልስ አለ ከሆነም አለ ነው፣ ያሉትን አማራጮች ይሆናል። በ30 ደቂቃ ውስጥ ደግሞ የእቃው አለመገኘት ደግሞ መልስ ከተመለሰለት ይሄ ሰውዬ ሌሎች አማራጮች እንዲወስድ ያግዘዋል። ያ ማለት አጋጥሞ ከሆነ አላቅም፣ ቴስቲኒዎች ለምሳሌ ቴስቲኒ የሚባል እቃ አለ፣ የማይገኝባቸው አጋጣሚዎች አሉ ለአንዳንድ መኪኖች። ስለዚህ እቃዎች የማይገኙ ከሆነ ሌላኛው አማራጫቸው customer ኦች የሚሆነው ቶርኖ ቤቶች አሉ፣ የ mechanical modification የሚሰሩባቸው ይሞላሉ ብረቶቹ ማለት ነው።
ራስህ modify
ስለዚህ ያንን አማራጭ እንዲወስዱ መልስ እንሰጣቸዋለን ገበያ ከመውጣታቸው በፊት ማለት። በፊት የሚሆነው ገበያ መጀመሪያ check ያደርጉና አጣሁ ካሉ በኋላ ነው modification አማራጮች የሚወስዱት።
ሌሎች አማራጮች
ማስመጣትም ከሆነ፣ እቃዎችን ማስመጣት ከሚኖርባቸውም ከሆነ ደግሞ ከፈለጉ በኋላ ነው ወደዛ አማራጭ የሚሄዱት አይደለም። ስለዚህ ያንን decision making stage ላይ እንዲደርሱ እናደርጋቸዋለን ማለት ነው።
በጣም አሪፍ። ይሄ ማለት ያው ለእናንተ ምንም ገቢ ባይኖረውም ለ customer ኡ ክብር ሲባል ግን
ለ customer ኡ ክብር ሲባል ይህን service እንሰጠዋለን ማለት ነው።
ታግዛላችሁ።
ከዛ ባሻገር ደግሞ እቃው ደግሞ ከተገኘለት ደግሞ የዋጋ አማራጮች ይኖሩታል። ስለዚህ የዋጋ አማራጭ ያገኘ ማለት ደግሞ ትክክለኛውን የ market ኡን ዋጋ ያገኘዋል ማለት ነው።
ያውቀዋል ማለት ነው።
ስለዚህ ከሱ በኋላ የሚጠበቀው የሰውየው የመወሰን ሂደት ነው። እቃውን ለመውሰድ ከወሰነ እኛ deliver እናደርግለታለን ማለት ነው።
በጣም አሪፍ። ያው እንዲህ አይነት ነገሮች በተለይ እኛ ሀገር በቴክኖሎጂ እና በእንዲህ ምንድን ነው Internet of Things ላይ ብዙ ወደኋላ ቀርተናል። በተለይ ይሄ የመለዋወጫ field ደግሞ የመኪና መለዋወጫ field እንደምታውቀው በጣም ውስብስብ ነው። ሀገራችንም ውስጥ ያለው እንትን በጣም ከባድ ነው። ከብዙ ነገሮች ጋር ይገናኛል እና በእርግጠኝነት ይህንን ነገር ስታስቡ የሆኑ ተስፋ አስቆራጭ ሀሳቦች ትሰማላችሁ ብዬ አስባለሁ። ይሄማ አይሰራም ምናምን የሚላችሁ ሰው አይጠፋም በእርግጠኝነት።
በደንብ አለ።
ለምን ካለው system ለመውጣት አለመፈለግም ጭምር አለ እኛ ጋር። ይህ hustle ኡን እንወደው ይሁን ምን ይሁን አላውቅም። በጣም እኮ ነው እኮ ሰው የዝናብ መጥረጊያ ለመግዛት በጣም ይንከራተታል። ለምን ሞልቷል፣ ጎማው በየቦታው ሞልቷል። ግን original ኡን የት እንደምታገኘው ምን እንደሆነ አታውቀውም። ይሄንን እና ምን አይነት ሀሳቦች አስተናግዳችኋል ሀሳቡን ስታመጡ?
እሺ፣ እኛ ቴክኖሎጂን ከማሰባችን በኋላ፣ ቴክኖሎጂውን ካሰብነው በኋላ ውጭ ሀገር ላይ ያሉ የቴክኖሎጂ አማራጮች ያሉት ሙሉ ለሙሉ digitalize ነው የሚያደርጓቸው።
ማለትም እቃዎች stock ይያዛሉ ወይ ደግሞ supplier ኦች inventory ያቸውን ያስመዘግባሉ።
Store ይደረጋል። ያስመዘግባሉ።
ስለዚህ አንድ ሰው እቃን ሲጠይቅ ወዲያውኑ ነው የሚያውቀው መኖር አለመኖሩ። ስለዚህ እኛ ሀገር ደግሞ ያለው የመለዋወጫ የግዢ trend ባህላዊ ነው፣ በጣም ባህላዊ ነው።
አብዛኛውም legally የተመዘገቡ እንትኖች አይደሉም።
Legally ያልተመዘገቡም አሉ፣ legally በጣም የተመዘገቡም አሉ፣ ትክክለኛ process ኡን አልፈው እቃዎችን provide የሚያደርጉ። ስለዚህ እነዚህን ሰዎች ሁለቱንም አብረን፣ ሁለቱ ስለሆኑ market ኡ ላይ አቅራቢዎቹ፣ እነሱን ይዘን ነው መንቀሳቀስ ያለብን። ስለዚህ more digitalize ማድረግ አንችልም። ግን ደግሞ የበፊት የነበረውን trend ትንሽ ወደ ዘመናዊነት በማምጣት፣ ከበፊት ውጭ ላይ ደግሞ ያሉትን ነገሮች ደግሞ ከባህላዊ ነገሩ ላይ ጋር በማስታረቅ የተሻለ መፍትሄ መፍጠር ወይ ደግሞ customer ኦች ራሱ በቀላሉ መጠቀም የሚችሏቸውን ነገሮች፣ ለ customer ኡም ደግሞ ኃይለኛ ዋና ዲጂታል የሆነ ነገር ባቀርብለት ላይጠቀመው ይችላል። አጠቃቀሙም ሊከብደው ይችላል።
ስለዚህ user friendly የሆነ ደግሞ ለተጠቃሚ ምቹ የሆነ
User friendly መሆን አለበት። ከበፊቱም process ጋር የተቀራረበ መሆን አለበት። ሰውየው ሲጠቀመው በትክክል እንዲጠቀመው ማለት ነው።
እዚህ ላይ ብዙ ጊዜ የሚነሳው ምንድን ነው? ለምሳሌ አንተ ባህላዊ በምትለው መንገድ እኔ የሆኑ እቃዎችን፣ ወይ ያገለገሉ እቃዎች ሊሆኑ ይችላሉ፣ ወይ አዳዲስ እቃዎችን አየር ባየር እየተቀበልኩ የምሸጥ ሰው ልሆን እችላለሁ። እንጀራዬ ላይ ነው የምትመጣው። እኔን ለማሳተፍ ምንድን ነው የምታደርጉት? ለምን አሁን ለምሳሌ እኔን ባታሳትፍ ብዙ hassle ኦች ይኖሩታል በእርግጠኝነት። ምንድን ነው የምታደርጉት?
አንተን አለማሳተፍ አልችልም፣ ምክንያቱም ያንተ እንጀራ ላይ ነው የምገባው አይደለም።
በጣም አሪፍ።
ስለዚህ አንተንም አካትቼ ለመስራት ነው ያሰብኩት። ስለዚህ ብዙ ብዙ ሰዎች ናቸው፣ ብዙ stakeholder ኦች አሉ እዛ market ላይ። ለምሳሌ አይተህ ከሆነ መንገድ ላይም ታያቸዋለህ። በጣም ብዙ ልጆች አሉ። ስለዚህ እነሱን አካተን ነው መስራት የምናስበው። Delivery process ላይም ብዙ ልጆች አሉ፣ እቃ በደንብ የሚያውቁ፣ የእቃዎችን አይነት፣ የእቃዎችን quality በትክክል የሚያውቁ፣ ስራው ላይ የቆዩ፣ ከ5 ከ10 ዓመት በላይ ስራው ላይ የቆዩ ልጆች አሉ። ስለዚህ እነሱን አካተን ነው እኛ ስራውን ልንሰራ ያሰብነው። ማለትም እኛ ከምንጠቀመው ጥቅም ለእነሱ share እናደርጋቸዋለን ማለት ነው። እኛ አሁን አገልግሎቱን ሰጥተን የምንጠቀማቸው ጥቅሞች አሉ። እነዛ ጥቅሞችን ገበያው ላይ ያሉ ሰዎች አብረውን እንዲሰሩ፣ ያ customer ም ደግሞ የተሻለ እቃና የተሻለ ዋጋ እንዲያገኝ፣ በዛ process ደግሞ እነዚህ የሚጠቀሙት ሰዎች ደግሞ ትክክለኛ የሚገባቸውን ገቢ እንዲያገኙ አድርገን አብረን ነው ለመስራት ያሰብነው።
በጣም አሪፍ። ብዙ ጊዜ አይተህ ከሆነ የሆኑ ነገሮች ሲፈጠሩ ገፊ ናቸው ይባላል። አዳዲስ ነገሮች ሲመጡ ለምን የበፊቱን ስርዓት ወይ ደግሞ የበፊቱን ይሄ ባህላዊ system የሆነ አጉል አካሄድ ሳይሆን መጣል የሚፈልጉት ሰዎቹን ነው መጣል የሚፈልጉት የሚባል ነገር ስላለ ነው። እናንተ ደግሞ በጣም ደስ የሚለው ሰው ተኮር ስለሆነ እነሱን በማሳተፍ ነው ይሄንን መስራት የፈለጋችሁት እና በጣም ወድጄዋለሁ። በጣም አሪፍ ነው። ደስ ብሎኛል። ይሄ
Even የ application platform ኣችን ላይ ለእነዚህ ሰዎች፣ እነዚህ ተጠቃሚዎች፣ ማነው እቃውን ሊያቀርቡልን የሚችሉ ገበያ ላይ ያሉ ልጆች፣ ሰራተኞች፣ ለእነሱ ዋጋ እንዲቀንስላቸው የሚያደርግ አማራጭ አለ። የ offer ኦች ማለት ነው። Promo code ኦች ምናምን አሉ ለእነሱ የምንሰጣቸው። የጋራጅ owner ኦችም፣ የጋራጅ ባለቤቶች፣ ሜካኒኮች እነዚህን offer ኦች እንሰጣቸዋለን። ይህንን በመጠቀም የተሻለ ዋጋ ያገኛሉ customer ኦች። ከዛ ወዲህ ደግሞ እነሱም ደግሞ ትንሽ ጥቅም እንዲያገኙ፣ ገቢ እንዲያገኙ፣ በእኛ በመጠቀማቸው እንደዚህ አይነት ገቢ እንዲያገኙ አማራጮች አሉት።
በጣም አሪፍ። በተለይ ደግሞ ይሄንን ነገር ይበልጥ እንዲጠቀሙ የምንገፋው ስራው ላይ ቀጥታ engage የሚያደርጉ ወይ ደግሞ የሚሳተፉት ባለ ጋራጆች፣ ራሳቸው መለዋወጫ አቅራቢዎች፣ አየር ባየር ሻጮች፣ delivery የሚሰሩትም ሰዎች ጨምሮ አስመጪና አስመጪዎች ጭምር እነዚህን ነገሮች ይሰራሉ እና ይበልጥ ደግሞ ከኛ ደግሞ ከተጠቃሚው አንጻር ደግሞ እኛ push ማድረግ ይጠበቅብናል ብዬ አስባለሁ አይደል? ይሄ ለእኛ ነው የሚጠቅመን። በተለይ ለባለመኪኖች ይሄ application እነዛ ኮሚሽን ምናምን ይጠቀሙበት እንጂ ይበልጥ ደግሞ ድካሙን የሚቀንሰው ለባለመኪናው ስለዚህ ተመልካቾቻችንም እንዲህ አይነት ቴክኖሎጂ እንዲመጣ እኛ ራሳችን ማስገደድ አለብን።
ለባለመኪናው ነው።
ይሄ ሄደህ ልክ launch ስታደርጉት በደንብ ደግሞ እናስተዋውቃለን።
ባለጋራጆቹ ጋር፣ spare ኦቹ ጋር ሄደን ስፔሬክስ የለህም ወይ፣ በሱ መገበያየት አንችልም ወይ ብለን እኛም push ማድረግ አለብን መሰለኝ።
ለጊዜው አሁን ትክክለኛ ዋና ዋና የመኪና ተጠቃሚ የበዙባቸው ቦታዎች ላይ የ marketing ስራዎች እየሰራን እንገኛለን። ማለትም ማደያዎች ላይ ምናምን፣ ሰሞኑን አይተው ከሆነ የማደያ ሰልፎች ብዙ አሉና እነዛ ቦታዎች ላይ በመሄድ የድርጅታችን ማስተዋወቅ፣ ምን እንደሚሰራ መናገር፣ until launch እስኪደረግ ድረስ ያለውን process በምን ያህል መንገድ ልናቀልላቸው እንደምንችል እና ደግሞ ከእነሱ የሚሰጡንም feedback ኦች፣ ለምሳሌ ገበያ ላይ ከመውጣታችን በፊት ይሄ ነገር ቢስተካከል የሚሉን ነገሮች አሉ። ምክንያቱም face የሚያደርጉት ነገር አለ ገበያ ላይ ማለት ነው። ስለዚህ እኛ ደግሞ ይዘን የመጣነው platform እሱ ላይ የቀሩ ነገሮች ወይ ደግሞ clear ያልሆኑ ነገሮችን እነሱ የሚሰጡ recommendation ኦችን እየወሰድን እንገኛለን። ያ ለእኛ ደግሞ የተሻለ ነገር ይዘን እንድንወጣ፣ ልክ launch ስናደርግ ወይም ደግሞ ወደ ገበያ ስንመጣ ሰዎች ላይ confusion ኦች ሳይፈጠሩ በትክክል እንዲጠቀሟቸው የሚያደርጉ አማራጮችን እየወሰድን እንገኛለን።
በጣም አሪፍ። ውድ ተመልካቾቻችን፣ ቆይታ እያደረግን ያለነው ከስራ ፈጣሪ ወጣት አክረም ኢብራሂም ነው። ከሌሎች ሶስት ወዳጆቹ ጋር በመሆን የመኪና መለዋወጫዎች መገበያያ የሆነውን platform ስፔሬክስን እውን እያደረጉ ነው። ምን ችግሮችን ይቀርፋል፣ ምን አዳዲስ መንገዶችን ይከፍታል የሚለውን እየተወያየን ነው የምንገኘው። ከአፍታ ቆይታ በኋላ ተመልሰን የምንመጣ ይሆናል። ቆይታችሁን ከቲጃራ ጆርናል ጋር ስላደረጋችሁ እናመሰግናለን። ይህ ቲጃራ ጆርናል ነው። ውድ ተከታታዮቻችን፣ ስትከታተሉ የቆያችሁት የነበረው ከስራ ፈጣሪው ወጣት አክረም ኢብራሂም ጋር እያደረግን የነበረውን ቆይታ ነው። ከእረፍት በኋላም ቆይታችንን ቀጥለናል። ትንሽ ደግሞ ወደ ኋላ እንመለስ። ሰው መቼ ዝም ብሎ ተነስቶ አይደል ከመሬት የሚነሳው ነገረኛ ነው ይባላል። የሆነ መነሻ ያስፈልጋል እና እዚህ ላይ ስፔር ላይ ትኩረት እንድታደርግ ያደረገህን አጋጣሚ ወይም ደግሞ ያለፉ experience ኦችን ትንሽ share ብታደርግ።
እሺ፣ በጣም ጥሩ። እኔ ከድሮም ጀምሮ ለምሳሌ የመኪና ጥገና ስራዎችን በቤተሰብም ምናምን ነገር እኔ እሰራለሁ እና ነገሮችን አስተካክላለሁ። አልፎ ካለፈም ደግሞ ሜካኒኮች ጋር ወስጄ አሰራቸዋለሁ መኪኖችን የዘመድም ምናምን ማለት ነው። እቃዎችን ማቅረብ ምናምን ነገር ስራዎችን እኔ ነኝ የምሰራቸው እና ስለዚህ market ኡ ምን አይነት እንደሆነ አውቀዋለሁ እና ያ ደግሞ ያሳደረብኝ እንትን ከዛ ወዲህ የቤተሰብ የ decor የመኪና decor ድርጅት አለና ብዙም ልታውቁ ትችላላችሁ፣ ራህማ ዲኮር ይባላል። እሱ ጋር ለ6 ወር ሰርቻለሁ። እነሱ ጋር ሆኜ ቁጭ ብዬ እቃዎችን ከመሸጥ ጀምሮ እቃዎችን deliver ማድረግ፣ የሞተር ብስክሌትም መንጃ ፈቃድ አውጥቻለሁ እና እሱን በመጠቀም ሞተሮችን በመጠቀም ለሰዎች deliver ማድረግ፣ ክፍለ ሀገር እቃዎችን መላክ። ስለዚህ የሰዎችን ፍላጎት፣ የሚፈልጉትን እቃ አማራጮችን እየሰጡ እቃዎችን መሸጥ እና የሚሉትን ስራዎች ሰርቻለሁ 6 ወር።
ስለዚህ system ውስጥ ገብተህ እንዴት እንደሚለዋወጡ ማየት
አዎ፣ እንዴት እንደሚሰራ ስራው እንዴት እየተሰራ እንደሆነ፣ ማን ምን ላይ እየሰራ ነው፣ ምን አይነት ሰዎች እዚህ ላይ ይሳተፋሉ፣ ምን አይነት እቃዎች አሉ፣ ምን አይነት አማራጮች አሉ፣ ደግሞ እቃዎችን ለመግዛት የተሻለ ዋጋ የትኞቹ ያቀርባሉ የሚሉትን ነገሮች አይቻቸዋለሁ ብዬ አስባለሁ። እና እነዚህ አይነት ነገሮች ለአሁን ለስፔሬክስ ላይ ለተጠቀምነው ነገሮች ቴክኖሎጂውን ሲሰራ መሬት ላይ ያሉትን ነገሮችን ሀሳቦችን ከመስጠት ጀምሮ አሰራሮች እንዴት መሰራት እንዳለባቸው አቅጣጫዎችን ለመስጠት ጠቅሞኛል ብዬ አስባለሁ።
በደንብ አይተህ
አዎ።
ስታወራ ከሰማሁት የቤት መኪና ትሞክራለህ፣ የቤተሰቦችን የዘመድም ታሰራለህ ምናምን። ብዙ ሰው ያው ሲላክ ምናምን ሊበሳጭ ይችላል አይደል? የሆነ ቀን ስራችሁ ሊሆን ይችላል ብዬ ስላሰብኩኝ ነው። አይታወቅም። Hobby ወይ ደግሞ የሆነ እየሰራህ ያለው ስራ የሆነ ቀን creative ሆነ ወደ ሀሳብ እንደዚህ ወደ ስራ ልታወርደው ትችላለህ እና interesting ነው የተነሳህበት ነገር በጣም አሪፍ ነው።
ስፔሬክስም እንደዚህ አይነት ነገሮችን ወደፊት ያካትታል ብዬ አስባለሁ። ሀሳባችን ሰፊ ነው እና አንድ ሰው ለስልኩ ላይ የ fitness app ይጭናል አይደለም? ስለዚህ መኪና ያለው ሰው ደግሞ አንድ ለሱ የሚጠቀምበት ስለ መኪናው information የሚሰጠው ወይም ደግሞ ለመኪናው የሚጠቀምበት application ቢኖረው ይጠቀምበታል ብዬ አስባለሁ። እና የእሱ ትክክለኛ የአንድ ሰው ለአንድ ሰው የሚሆነው ለመኪናው የሚሆነው app ስፔሬክስ እንዲሆን እንፈልጋለን። እና በውስጡ ከመለዋወጫ ባሻገር ብዙ ነገሮችን ይይዛል ወደፊት። እና እንደዚህ አይነት ነገሮችን አብረን እናካትታቸዋለን። የኢንሹራንስ ወቅቶች ሲደርሱ information ኦችን መስጠት፣ የ service ጊዜዎች ሲደርሱ information ኦችን መስጠት ወይም ደግሞ ጋራጆችን መጠቆም፣ በአቅራቢያ ያለ ጋራጅ ይሄ ነው ምናምን የሚሉትን information ኦችን መስጠት። ከዛ ባሻገር ደግሞ መኪኖች ሲበላሹ ደግሞ የ towing service፣ roadside assistance የሆኑ towing service ኦችን መስጠት፣ እንደዚህ አይነት information ያካትታል።
ምናምን ማለት ነው።
አዎ፣ ምክንያቱም አንድ ሰው መኪናው የሚያሰራው በአመት አንዴ ሊሆን ይችላል እና spare part አማራጩ የሚጠቀመው በአመት አንዴ ነው ማለት ነው። ስለዚህ ከዛ ወዲህ ይህንን ሶፍትዌር አይፈልገውም።
ግን ሁሌ engage
ሁሌ engage የሚያደርገው tip ኦችን ይሰጣል። አሁን ራሱ አይተው ከሆነ በየሳምንቱ መኪናህን አይተኸዋል ወይ፣ ዘይት አይተሃል ወይ በዚህ ሳምንት፣ እንደዚህ አይነት information ኦችን ይሰጣል። ኢንሹራንስ ደግሞ ጊዜ ሲደርስ እንግዲህ ኢንሹራንስ ካለፈ የሚፈጠረውን ነገር ታውቀዋለህ አይደለም?
አሁን እስከ እስራት ደርሷል።
እስከ እስራት ደርሷል እና ቀድሞ ከ5 ከ10 ቀን በፊት information ኑን ይሰጥሃል፣ notification ይገባልሃል። ያ notification ተከትለህ አንተ ደግሞ ከቀን ፕላንህ ጋር align አድርገህ የሚደረገውን ታደርጋለህ ማለት ነው።
በጣም አሪፍ። እንዲሁ እየሰፋ የሚሄድ በጣም ትልቅ ነገር እንደሆነ ተስፋ አደርጋለሁ። እኔም በጣም ትልቅ ችግር ነው የሚፈታው። ለአገርም save የሚያደርገው ኢኮኖሚ በጣም በጣም ቀላል ነገር አይደለም። ቅድም እንዳላችሁት ደግሞ ሁሉንም stakeholder ኦች ደግሞ ተሳታፊ አካላት የምታሳትፉ ከሆነ ማንም ከገበያው ሳይወጣ ሁሉም መነገድ ይችላል፣ ሁሉም መገበያየት ይችላል፣ ሁሉም ተጠቃሚ ይሆናል። እናንተም፣ አቅራቢውም፣ ገዢውም ሁሉም ሰው እየተጠቀመ ነው። So ለሀገር ኢኮኖሚም ያለው እንትን ቀላል ነገር አይደለም።
በጣም ሰፊ ነው።
በጣም ብዙ ትግል እንደሚጠብቃችሁ አምናለሁ። እኔም ግን ደግሞ በእርግጠኝነት ይሄ ነገር successful ይሆናል፣ ትልቅ ነገርም ነው የሚሆነው። እና ስፔሬክስ ዛሬ እዚህ ፕሮግራም ቲጃራ ጆርናል ላይ ሰማ ነው እንጂ ነገ በየቦታው እንደ ሌሎቹ በየቦታው የምንሰማው ነገር እንደሚሆን ተስፋ አደርጋለሁ። እንዲህ አይነት ነገሮች ሲሰሩ በተለይ ቀደም ሲል እንዳነሳኸው እያደገ እየሰፋ የሚሄድ ነገር ነው እና እዚህ ነገር ውስጥ መሳተፍ ፈለግኩኝ። እናንተ መስርታችሁት ዘግታችሁ ነው የምትቀመጡት ወይስ እንዲህ ለማደግና ለመስፋት ደግሞ መተባበር አይደል፣ አቅም ያለው እውቀት ካለው ጋር መተባበር ያስፈልጋል እና ለኢንቨስተሮች ክፍት ነው ወይ? ይህንን ነገር ማሳደግ ለሚፈልጉ፣ ሀሳባቸው እናንተ ላይ ጨምረው ደግሞ ትልቅ ነገር ማድረግ ለሚፈልጉ ሰዎች ክፍት ነው ወይ?
ስፔሬክስ ክፍት ነው። ኢንቨስትመንት አማራጮች ከተገኙ በጣም እኛም እንፈልጋለን። ምክንያቱም ሰፊ ማድረግ እንፈልጋለን፣ ሁሉም ቦታዎች መድረስ እንፈልጋለን እና ያ ማለት ደግሞ ብዙ ኦፕሬሽኖች ከጀርባ አሉና እነዛን ኦፕሬሽኖች እንትን ለማስኬድ ሰፊ አቅም ይፈልጋል እና ያ ደግሞ እኛ ጋር ያለው ደግሞ አቅም ለጊዜው አሁን አሪፍ ነው ያለው፣ ግን ወደፊት ውስን ነው። በሰፋ ቁጥር ይፈልጋል እንትን እና ለዛ ደግሞ እንደዚህ አይነት even በ spare part market ላይ ያሉ ሰዎችም ቢሆኑ ለእነሱ ከእኛ ጋር ቢሰሩ በጣም ደስ ይለናል። እንደዚህ አይነት አማራጮች ካሉ በጣም ክፍት ነን እኛ።
ጥሩ። ምን ያህል sure መሆንን ማወቅ እፈልጋለሁ። ለምሳሌ አሁን investor ሊጠይቀው የሚችለው አይነት ነገር፣ ለምሳሌ እንደው ነገ የሆነ ነገር ቢፈጠር ዞር ብለው ጥሎ የሚሄደው ነገር ነው ወይስ ህይወቱን የሚከፍልለት ነገር ነው ብዬ ማሰብ እፈልጋለሁ አይደል? የሆነ ሰው መቼስ invest ሲያደርግና ምን ያህል prepared ናችሁ ለእንዲህ አይነት ነገር? ምን ያህል ዝግጁ ናችሁ ለሚከፈለውን ሁሉ ከፍሎ ለማሳካት?
ስፔሪክስ ሙሉ ሰዓታችን ሰጥተን የምንሰራበት ስራ ነው። ለዛም ነው ድርጅታችን licensed ሆነን ሙሉ license ኣችን፣ ትክክለኛ license ኣችን አውጥተን እንዲሁም ደግሞ መኪኖችንም አብረን በስራችን ያሉ መኪኖች አሉና የራሳችን መኪኖች ማለት እነሱን ራሱ አስተካክለን ወደ ስራ ልንገባ ያሰብነው ማለት ነው። ስለዚህ ወደፊት ይህን ስራ ስንሰራ ሙሉ ሰዓታችን ሰጥተን የምንሰራው ስራ ነው። ሙሉ ሀሳባችንን ሙሉ አቅማችንን ሰጥተን አገልግሎቱን ለመስጠት እንሞክራለን። ያ ማለት ወደኋላ መመለስ የለም፣ ሰፊ እንደሚሆን በጣም እርግጠኛ ነን።
በጣም አሪፍ። ይሄንን ነው እኔም የፈለግኩትና እኔም ትልቅ እንዲሆን እመኛለሁ ለራሴም ስል ማለት ነው፣ ለእናንተ ብቻ ሳይሆን የምናየውን ስቃይ ስለምናይ ማንኛውም ሰው መኪና አሁን ቅንጦት አይደለም።
መኪና በጣም ይሄ አስፈላጊ ከሚባሉ ነገሮች ውስጥ ተመድቧል እና መኪና ያለው ሰው በሙሉ ይሄንን አገልግሎት ይፈልጋል። በእርግጠኝነት አንዳንድ ሰው ምንድን ነው የሚባለው፣ መኪና expensive የሆነ ጩኸት ስታሰማ ሬዲዮን ከፍ ታደርጓል ነው የሚባለው አይደል? ያ ለምንድን ነው ይሄ? እናንተ ልትፈቱት ያሰባችሁትን ችግር በመፍራትም ጭምር ነው። የሆነ ነገር ብባል፣ ያንን እቃ ለመግዛት ብዞር፣ እንደዚህ ቢሆን ምን ያህል ዋጋ ይጠይቁኛል፣ ይሄ ሁሉ ነው እንትኑ። እና ወዲያው ግን ችግርህን አውቀህ ወደ መፍትሄ ብትሄድ፣ ስፔሬክስን ደግሞ ብትጠቀም እንዲሁ ታገኛለህ ነው እና በጣም ነው ደስ የሚለው። ቴክኖሎጂ ላይ ነው ይሄንን እየሰራችሁ ያላችሁት። ሌሎች ወጣቶች እዚህ ቦታ ላይ እንዲሳተፉ hobby ያቸውን ወይ ደግሞ ልምዳቸውን፣ የሚወዱትን ነገር ወደ ስራ፣ ወደ ቴክኖሎጂ እንዲህ እንዲያሳድጉት ምን ትመክራለህ?
እሺ፣ ቴክኖሎጂ ብዙ ጊዜ ችግርን ይፈታል አይደለም? ስለዚህ አሁን እኛ በጣም ብዙ ችግሮች አሉ ሀገራችን ላይ፣ ብዙ ያልተፈቱ ነገሮች። አሁን ወደ ውጭ አይተኸው ከሆነ እነ ዱባይ እነ ሳኡዲ ላይ ብታያቸው ብዙ ነገሮችን ችግሮችን ለመፍታት ሞክረዋል ቴክኖሎጂን ተጠቅመው ማለት ነው። እነዛ ነገሮች ደግሞ እኛ ሀገር ላይ ገና ያልተፈቱ፣ ከዛ ደግሞ ሰፊ ናቸው ችግሮቹም እና እነዚህ hobby አልተነካም፣ ምንም የተነካ ነገር የለም እና hobby ያቸውን ከችግሩ ጋር አቀራርበውት ለመፍታት መሞከር፣ ቴክኖሎጂን መጠቀም ደግሞ ለጊዜው አሁን በጊዜው ትክክለኛው አማራጭ ነው። ሰዎችም ደግሞ ቴክኖሎጂን የሚጠቀም፣ ቴክኖሎጂን ይዞ የመጣን ነገሮች ደግሞ የመጠቀም እንትናቸው ደግሞ ከፍ ብሏል።
ልክ ነው።
ስለዚህ እንደዚህ ቢያደርጉ መክራቸዋለሁ። ሌላ ከሰዎች ጋር መስራት፣ ከሰዎች ጋር መጣመር፣ ጓደኞቻቸውን አብሮ መስራት። እኛ አሁን team work በጣም ያስፈልጋል። ያለ team አይሆንም። ብቻህን ምንም ልታሳካ አትችልም እና ከጓደኞቻቸው ጋር መመካከር፣ ምን ብንፈታ ይሻላል፣ ምን አይነት ችግሮችን በምን አይነት መንገድ መፍታት እንችላለን የሚሉትን ብዙ team፣ አሁን አንድ team ሲባል አሁን በጣም ሰፊ ነው። ብዙ አይነት ስራዎች የሚሰሩ ልጆች አሉ። Marketing የሚሰሩ አሉ፣ financial ስራዎች የሚሰሩ አሉ፣ developing የሚሰሩ ልጆች አሉ፣ ሀሳብ የሚያመጡ ልጆች አሉ። በጣም ሰፊ ነው እና አሁን ብዙ የተመረቀ ሰው አለ እና ፋይናንስ ላይም የተመረቀ ሰው አለ፣ ቴክኖሎጂ ላይም የተመረቀ ሰው አለ። ለምሳሌ engineering ኡን ላይም ሀሳቡ መፍጠር ችግሩን መፍታት ላይ የተማረ ሰው አለ። እነዚህ ሰዎች አንድ ላይ ተዋቅረው አንድ team ቢፈጥሩ እና ችግሩን ዞር ብለው ቢያዩት ብዙ ችግር አለ፣ የሚፈታ ነገር አለ፣ በቀላሉ ሊፈቱ ይችላሉ ብዬ አስባለሁ።
ጥሩ። ስፔሬክስ ተጀምሯል። ብዙ ገና የሚጠብቀው መንገድ ቢኖርም እስካሁን በሄዳችሁት ሂደት ማመስገን የምትፈልገው ማንን ነው?
በጣም ማመስገን የምፈልገው በመጀመሪያ አላህ ሱብሃነሁ ወተዓላ ነው። ይህን ጭንቅላቱን ሰጥቶኝ በጭንቅላቴን ተጠቅሜ ጓደኞቼን ሰብስቤ እንደዚህ ስራ እንድንሰራና ለዚህ አሁን ለደረስንበት፣ ገና ነን። ወደፊት ኢንሻአላህ አሪፍ ቦታ እንደርሳለን። ወደፊት አሪፍ ቦታ እንደርሳለን። ግን እዚህ ጋር እንድንደርስ አላህ ስለፈቀደና አላህን ማመስገን እፈልጋለሁ። በመቀጠል ጓደኞቼ፣ ቤተሰቦቼ እዚህ ስላደረሱኝ፣ ጓደኞቼ ደግሞ ምልህ team ኦቼ፣ በዚህ አጋጣሚ ማንሳት ካለብኝ አይመን ኑርህስ የሚባል አለ። እዚሁም ደግሞ ሚካኤል አበበ የሚባል ልጅ አለ። እንዲሁም ደግሞ ወንድሞቼ ኢስማኤል ኢብራሂም፣ አይመን ጃዕፈር የሚባሉ አሉ። አብረው ከኔ ጋር ሀሳቤን ተረድተውት፣ ሀሳባችንን ተረድተው እንዲህ ብናደርገው እንዲህ ብናደርገው የሚለውን information ኦችን እየሰጡን ለዚህ ስለደርስን እነሱን በጣም ማመስገን እፈልጋለሁ። ወደፊትም ደግሞ ከእነሱ ጋር ነውና አላህ እድሜና ጤናውን ሰጥቶን ወደፊት ከእነሱ ጋር ጫፍ ለመድረስ ኢንሻአላህ።
በጣም ጥሩ። ዛሬ እንግዲህ ይዘህልን የመጣኸው የስፔሬክስ ችግር ፈቺ የሆነ የመተግበሪያ እንዲሁም ደግሞ solution ይዘህልን መጥተሃልና በጣም ነው የምናመሰግነው። ሌሎች በርካታ ወጣቶች አሉ እንዳንተ አይነት፣ ስኬትን እንመኝላቸዋለን። ምክንያቱም ዞሮ ዞሮ የራሳችንን ችግር ነው የሚፈታውና ለራሳችንም ስንል እናመሰግናቸዋለን። እኛን ባይጠቅምም ደግሞ ችግር ፈቺ ስለሆነና መልካም ነገር ስለሆነ በቲጃራ ጆርናል ስም እኛም ይህንን ሀሳብ ስላመጣችሁ እየለፋችሁበትም ስላላችሁ እንዲሳካላችሁ እንመኛለን። እስካሁንም ለለፋችሁት ደግሞ እጅግ አድርገን እናመሰግናለን።
በጣም እናመሰግናለን።
ውድ ተመልካቾቻችን፣ ስትከታተሉ የነበረው የቲጃራ ጆርናል የእንግዳ ሰዓታችንን ነበር። በእንግዳ ሰዓታችን ከስራ ፈጣሪ ወጣት አክረም ኢብራሂም ጋር የነበረን ቆይታ ይህንን ይመስል ነበረ። በተለይ በመኪና መለዋወጫዎችና በሱ ዙሪያ ያሉ ችግሮችን ለመፍታት እነዚህ ጓደኛሞችና ወንድማማቾች ተሰብስበው ይህንን solution አምጥተዋል። እንዲሳካላቸው እጅግ መልካም ምኞታችንን ለነሱ አሳልፈናል። እንዲህ አይነት ሀሳብ ያላቸውን ወጣቶች በየቦታው፣ በየሰፈራችሁ፣ በየቦታችሁ እነዚህን ወጣቶች እንድታበረታቷቸው መልእክታችን ነው። እንዲሁም ደግሞ በስተመጨረሻ ይህ ትልቅ የቢዝነስ እድል ነው እና ይህንን ለማሳደግ አብሮ ለመስራት የምትፈልጉ ማንኛውም ኢንቨስተሮች ደግሞ ወጣት አክረም ኢብራሂም እና ጓደኞቹን አግኝታችሁ ትልቅ ነገር እንደምታደርጉት ተስፋ እናደርጋለን። የዛሬው ፕሮግራማችን በዚህ ያበቃል። ይህ ቲጃራ ጆርናል ነው።